ሰላም ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ዛሬ ፉፉዬ መጥቶ አንዳንድ ነገሮችን ብሎ ሂዷል። እንዲሁም ደግሞ መልሼ ወደ ሚዲያ አልመጣም ቻው ምናምን ብሎ ነው ሄደው። በዚህ ላይ እኔ ማስተላለፍ የምፈልገው መልእክት ለማን ብለህ ነው ከሚዲያ የምትጠፋው? ከሚዲያ የሚያስጠፋት ነገርስ ምንድን ነው? እነዚህ ትንንሽ ሰው የተናገሩኝ ብለህ ነው ወይ ከሚዲያ የምትጠፋው? ጠንካራ ሆነ ችሎታህን፣ አቅምህን፣ ጥንካሬህን ማሳየት አለብህ እንጂ እነዚህ ሰው የተናገሩኝ እነዚህ በቃ የማያውቁ አንተንም ሆነ ፍቅርዬን የማያውቁ ሰዎች ናቸው ዝም ብለው የሚያወሩት እና የማያውቁኝ ሰዎች ተናገሩኝ ብለህ ከሚዲያ ጠፋለሁ ምናምን ያልከው ነገር አልተመቸኝም። የሰው ልጅ ብዙ ነገር ይባላል፣ ብዙ ነገር ይባላል። አብርሽ ለራሱ ስንት ነገር ተብሏል፣ ስንት ነገር ተብሏል። የእውነት ያን ሁሉ አልፎ አሁን ላይ የደረሰው ማለት ነው። እና የሰው ልጅ ብዙ ነገር ይባላል። ጠንካራ መሆን አለብህ። በራስህ ደግሞ ምቀኛህንም ሆነ አንተን የሚጠላን ሰው በራስህ ጠንካራ ሆነ ትልቅ ደረጃ ደርሰህ ነው እንጂ ማሳየት ያለብህ ከዚህ ቦታ እንደዚህ እላለሁ፣ እንደዚህ እላለሁ፣ እንደዚህ ማለት የለብህም። ስለዚህ ጠንካራ ሁን ማለት ነው የምፈልገው። ሌላው እንግዲህ ያው ፍቅርዬ መውሰድ የፈለገችው ነገር ሁሉ መውሰድ ትችላለች። የለበስኩትን ልብስ ብቻ ስተውሏል። ያ ማለት ተስፋ የቆረጠ ይመስላል። ድሮም ስለሚወዳት ነበረ ነገሮችን እንዲስተካከሉ እኔ ብቻ ሳልሆን ብዙ ሰዎች ማለት ነው። እውነት ብዙ ሰው የሰፈሩ ልጆች ለራሱ ሲናገሩ ነበር። ፉፉ ስለሚወዳት ነው ነገሮችን ለማስተካከል እንደውም ነገሮች አይሆንም እያለ ያለው ስለሚወዳት ነገሮች እንደ በፊቱ እንዲሆኑ እንዲሁም ደግሞ ስለሚወዳት አብረው እንዲሆኑ አብረው ልጃቸውን እንዲያሳድጉ ስለሚፈልግ ነው እንጂ በሌላ መንገድ አስቦት አይደለም እያሉ ነበረ የሰፈሩ ልጆች ማለት ነው። እና የራሱ የሰፈራቸው ልጆች ማለት ነው። እና ያ ነበረ እውነትም ፉፉ እኔም እንዳሰብኩት በቃ ፍቅርዬን ስለሚወዳት ነው ነገሮችን እንትን ማለት ብትንትን ማድረግ ያልፈለገው ብዬ ነው ያሰብኩት። ምክንያቱም ወንድ ልጅ ነው ጠንካራ መሆን የሚችል፣ ከሴት ይልቅ ወንድ ልጅ የሆነ ጠንካራ ልሁን ካለ መሆን ይችላል። ነገር ግን ነገሮች እንዲስተካከል ምናምን ፈልጎ ነው እንደዚህ ራሱን ዝቅ አድርጎ ምናምን እየተሰደበ ብዙ ነገር እየተባለ እስካሁን ሲታገል የነበረው። አሁን ላይ ግን ተስፋ የቆረጠ ይመስላል። በቃ ካላለው አላለውም ነው። እስኪ የየራሳችሁ የየብቻችሁ ህይወት ምን እንደሆነ አይታችሁት ወይ ተጸጽታችሁ በኋላ ላይ አንድ ላይ ልትሆኑ ትችላላችሁ፣ ወይ ደግሞ በዛውም ተለያይታችሁ ልትቀሩ ትችላላችሁ። ስለዚህ በቃ ካልተሳካ ካልሆነ አልሆነም ነው። እና እንግዲህ ያው እንደነገርከን እንዳነጋገርህ ያው ዛሬ ላይ ተስፋ የቆረጥክ ምናምን በቃ ትመስላለህ። ያም ተስፋ ያስቆረጠህን ነገር ብዙ ሁኔታዎች ምናምን ናቸው። እውነት ለመናገር ሁኔታዎች በጣም ተስፋ ያስቆርጣሉ። እንኳን አይደለም እዛ ጋር የተፈጠሩት ነገር እዚህ ጋር የሚባለው ነገር ለራሱ እንደዚህ አድርጋ እንደዚህ ብላ እንደዚህ ዝም ብሎ የማያውቀው ሰው የሚጽፍለት comment ምናምን ለራሱ የሆነ ተስፋ ያስቆርጣል እውነት ለመናገር። ነገር ግን ያው እሱ ያንን ሁላ ታግሎ ከፍቅርዬ ጋር ለመታረቅ ፈልጎ ነበር። ፍቅርዬ ደግሞ በአሁን ሰዓት አልፈለገችም፣ እሱን ነገር ማታረቅ አልፈለገችም። እንግዲህ ፉፉ እያለ ያለው ፍቅርዬ ከልጅነቷ ጀምሮ ያውቃታለሁ እንደዚህ አይደለችም። ነገር ግን ካሁን ከጎኗ ያሉ ሰዎች ነገሮችን እንደዚህ እንዲሆኑ ወይም ደግሞ በቃ እንደማታረቅ እንደማትፈልግ ከጎኗ ሰው ስላለ መጥፎ መጥፎ ነገር የሚመክራት ሰው ስላለ ነው እንጂ የፍቅርዬ ሀሳብ አይደለም። ግን ሆኖም እያለ ታግያለሁኝ፣ አልተሳካም፣ ያንም ተቀብያለሁ ብሏል። እንግዲህ ልጅም ሆነ ንብረትም ሆነ ያለውን ነገር ትውሰድ ብሏል ማለት ነው እና ጥሩ ነው። አዎ ማለት ንብረት እኮ በዛሬ ጊዜ ማለት ነው ንብረት ፍቅር ከሌለ ምንም ነው ንብረት እውነት ገንዘብ ምናምን ምናምን ነገር ተሰርቶ የሚገኝ ቻናል ነገ ቢከፈት ሌላ ቻናል ይከፈት ማሳደግ ይቻላል። ብዙ ነገሮችን ማድረግ ይቻላል ማለት ነው እና ቁስ አይደለም ለሰው ልጅ ዋናው ፍቅር ነው። ፍቅራቸው ደግሞ አንድ ላይ መሆን ካልቻለ ንብረታቸውን ለሁለት ማድረጉ ጥሩ ነው ማለት ነው እና እኔ የምለው ነገር ጠንካራ መሆን አለብህ፣ ጠንካራ መሆን አለብህ ነው የምለው። በቃ ሁለታቸውም ጠንካራ መሆን አለባችሁ። ነገሮች አላስ እንደ አንዳንድ ጊዜ መጥፎ ነገር ያጋጥማችኋል ሳታስቡት እንደዚህ ይሆናል ብላችሁ ሳትጠብቁ ምናምን በቃ ድንገት መጥፎ ነገር ያጋጥማችኋል። ያንን መጥፎ ነገር ለማስተካከል ትሞክራላችሁ። ካልተስተካከለ ደግሞ ይሁን ብሎ ያንን ነገር መቀበል ነው። ከመቀበል ውጭ ምንም ነገር ስለሌለ ማለት ነው እና በጥንካሬ ማሳለፍ ነው።
ፍቅርዬም አዲስ ቻናል ከፍታለች። በቻናሏ ጠንክራ መስራት ነው። አንተም በቻናል ጠንክራ መስራት ነው። ደግሞ እንግዲህ ከሚዲያ የሚያስጠፋ ነገር ምንም የለም። መስራት አለብህ፣ መስራት አለብህ። ጠንካራ መሆን አለብህ። ለእያንዳንዱ ነገር ጠንካራ መሆን አለብህ። ብዙ ነገር ይደርስብህ፣ ብዙ ነገር ልትባል ትችላለህ። ተብልሃልም። እኔ እንደማውቀው እዚህ social media ላይ እዛ እንኳን ሂጄ ያለውን ነገር ባላቅም እዚህ social media ላይ በጣም በጣም የማይባል ነገር ሁሉ ስትባል ነበረ። ነገር ግን social media ላይ በተለይ ለእኛ ለሴቶች ነው social media ውም ሁሉም ነገር ለሴቶች ነው የሚያደላው። እውነት ለመናገር ሴት ተበደለችም አልተበደለችም ለሴት ስለሚያደላ ነገሮች ሁሉ ለሴት ስለሚደሉ እንግዲህ ፋኒን ለራሱ ሳምሪና ፋኒን ማለት ነው ስንት ነገር ተብሎ ግን እንደዚህ ነበር እንደዚህ ነበር ግን ያለችው እሷ ማለት እና ሁሉ ነገር ለሴት ስለሚደላ እዚህ ጋር እንደ ወንድ የሚደርስባቸው ነገር እንጃ አላውቅም። ወንድ ሲከፋው በጣም ነው የሚያሳዝነኝ። እኔ ሴትም ሲከፋት ደስ ይለኛል እያልኩ አይደለም። ሴት እኔም ሴት ነኝ። ሴትም ስትጎዳ ደስ አይለኝም። ነገር ግን ወንድ ልጅ ደግሞ ገና ለገና ሴት ልጅ እንትና ተብሎ የሚደርስበት እንትን ምናምን በጣም ያሳዝነኛል። እና ያንን ጠንካራ ሆናችሁ ማለት የምትችሉ ወንዶች መሆን አለባችሁ። ደግሞ የሆነ ነገር ሲመጣባችሁ እና ፉፉም ጠንካራ መሆን አለብህ ማለት ነው። ጠንካራ መሆን አለብህ። ጠንካራ ሆነ ነገሮችን ማስተናገድ አለብህ ማለት ነው። ከዚህም በኋላ ህይወት እንትን አለ በቃ አንድ ላይ ነበራችሁ፣ ተለያያችሁ፣ ምንም የሚያገናኛችሁ ነገር የለም። እነዚህ አንዳንድ የሚጽፉልህም ሆነ ስለአንተ የሚያወሩ ሰዎችም ከአንተ ጋር የሚያገናኛቸው ነገር የለም። ፍቅር ነው የሚፈልጉት፣ ፍቅርን ወስደዋታል። ስለዚህ ከአንተ ጋር ምንም የሚያገናኝ ነገር ስለሌለ ያንተ social media መጥፋት ለእነሱ ምንም አይደለም። ለሚወዱ ሰዎች በጣም የሚያዝናሉ። ያንተን ዝቅታ ያንተን እንትን ለሚፈልጉ ሰዎች ደግሞ ደስታ ነው የሚሆን። የሰው ልጅ ደግሞ የሆነ ዝቅታን የሚፈልግ ሰው፣ ደስታን ለሚፈልግ ሰው ያ ሰው ደስ እንዲለው በቃ እንደዚህ አሉኝ እንዲ የረግ እንደዚህ ከሆነማ እንደዚህ ልሁን ብሎ መጥፋት እንደዚህ ማድረግ የዛን ሰው ደስታ ሙሉ ማድረግ ነው። ለእናንተ መጥፎ የሚያስብላችሁን ሰው ማስደሰት ደግሞ ጥሩ አይደለም። ስለዚህ በየራሳችሁ ቻናል መስራት አለባችሁ፣ መስራት አለባችሁ። ወጣቶች ናችሁ። እንኳን አይደለም እናንተ ሀገራችሁ ላይ ሆናችሁ እዛም እዚህም እያላችሁ መስራት የምትችሉት ልጆች እኛ ይሄው በር ቆልፈን ማለት ነው። ታሁን ጠራችን ታሁን እያልን ይኸው እንወተውታለን። እኔ ምንም አግኝቼበት ሳይሆን በዚህ ቻናል እኔ ምንም እየሰራሁበት አይደለም፣ ግን ቢያንስ ሀሳቤን አስተላልፍበታለሁኝ። እንደምንም ብዬ ሀሳቤን አስተላልፍበታለሁኝ። የምፈልገውን ነገር comment ላይ አለቀልቅም። እንደዚህ በትልቁ ወይም በብዛት እንደዚህ መጥቻ ሀሳቤን አስተላልፍበታለሁ። ለዛ ነው ይሄ ቻናል እንዲጠቀም እንጂ ሌላ ምንም ነገር የለውም። ነገር ግን እናንተ ደግሞ ሰርታችሁ የምታገኙበት ቻናል ነው። አገራችሁ ላይ ናችሁ። ጠንክራችሁ ከሰራችሁ ከቻናል ብዙ ነገር ይገኛል። ስለዚህ ጠንክራችሁ መስራት አለባችሁ። አንተም ሆነ ፍቅርዬ ማለት ነው። ፉፉዬም ፍቅርዬም ጠንክራችሁ መስራት አለባችሁ። ምንም ነገር ሊያስወግዳችሁ፣ ሊያስጥላችሁ፣ ከሚዲያ ሊያጠፋችሁ አይችልም እና ፉፉዬ ያው እንደምትመለስ ተስፋ አደርጋለሁኝ በቅርብ ሀሳብህን እንደምትቀይር ማለት ነው። ምክንያቱም ለሚወዱ ሰዎች፣ ለጥላቶች ሳይሆን ለሚወዱ ሰዎች ማለት ነው ጠንካራ ሆኖ መስራት አለባቸው። በቃ እውነት ፍቅርዬም ፉፉም ጠንካራ ሆኖ መስራት አለባቸው ማለት ነው። ብዙ ነገር የሚያጋጥማቸው ልጆች ናቸው፣ ወጣቶች ናቸው፣ ብዙ መስራት ያለባቸው ልጆች ናቸው እና እዚህ social media ላይ ሰው ሲመጣ ደግሞ ከድሮውም መጥፎ ነገር በቃ መጥፎም ጥሩም እንዳለ ነው፣ negative ነገር እንዳለም ማሰብ ነው ማለት ነው። እዚህ social media ሲመጣ ብዙ ነገር ሊባል እንደሚችል ያን ነገር ግን ቢባልብኝም እችለዋለሁ ችዬ አልፈዋለሁ ብላችሁ ወደ social መምጣት ማለት ነው። ነገሮች ይከብዳሉ። እንደዛም ብትሉ አንዳንድ ጊዜ የሰው አፍ ከባድ ነው guys፣ የእውነት የሰው አፍ በጣም ከባድ ነው። ቅስም ነው የሚሰብረው። ነገር ግን ጠንካራ ከሆነ ሰው ምንም ነው። ዛሬ የሰማውን ነገ መፍሰስ ነው። በቃ ዛሬ መጥፎ ነገር ከሰማ ጥሩ ነገር ከሆነ ጥሩ ነገር ማየት፣ መጥፎ ነገር ከሆነ አሁን ሰምቶ አሁን ማፍሰስ ይችላል የሰው ልጅ ማለት ነው። የሰው ልጅ ጠንካራ ትዕግስተኛ ከሆነ ሁሉንም ነገር መወጣትም ሆነ ማለፍ እያንዳንዱን ነገር እንትን ማለት ይችላል ማለት ነው። እና ፉፉዬም ጠንካራ ሁን ብዬ ነው የምለው፣ ፍቅርዬም እንደዛው። እና ውድ ሀገሬ ልጆች የዛሬ ቪዲዮ ይህንን ይመስል ነበር። በያላችሁበት ሰላማችሁ